እንኳን ወደዚህ ቻናል መጣችሁ። አዲስና ትኩስ መረጃዎችን ይዘንላችሁ መጥተናል። እስከ ቪዲዮ መጨረሻ አብራችሁን ሁኑ። የዓለም አትሌቲክስ ሻምፒዮና ባለድሎች ደማቅ አቀባበል ተደረገላቸው። በ18ኛው የዓለም አትሌቲክስ ሻምፒዮና አመርቂ ድል ያስመዘገቡ የኢትዮጵያ አትሌቲክስ ቡድን አባላት በአዲስ አበባ ደማቅ አቀባበል ተደረገላቸው። በውድድሩ ላይ ኢትዮጵያ ካዘጋጇ አሜሪካ በመከተል የሁለተኛ ደረጃን ይዛ አጠናቃለች። በዓለም የአትሌቲክስ ሻምፒዮና ኢትዮጵያውያን አትሌቶች በአጠቃላይ 10 ሜዳሊያዎችን አግኝተዋል። እነዚህም 4 ወርቅ፣ 4 ብርና 2 የነሐስ ሜዳሊያዎች ናቸው። በአሜሪካዋ ኦሪጎን ግዛት በተካሄደው የዓለም አትሌቲክስ ሻምፒዮና የተገኘው የሜዳሊያ ብዛት በታሪክ የላቀ ውጤት የተመዘገበበት ነው ተብሏል። ረቡዕ ምሽት አዲስ አበባ የገቡት የኢትዮጵያ አትሌቲክስ ቡድን አባላት ሐሙስ ጠዋት አዲስ አበባ ውስጥ ደማቅ የጀግና አቀባበል ተደርጎላቸዋል። በሺዎች የሚቆጠሩ የአዲስ አበባ ከተማ ነዋሪዎች ደስታቸውን ለመግለጽ ወደ ዋና ዋና መንገዶች የወጡ ሲሆን አትሌቶቹም በክፍት መኪናዎች ላይ ሆነው ታይተዋል። ቡድኑ ወደ ታላቁ ቤተ መንግስት በማቅናት በአገሪቱ ፕሬዝዳንት ሳህለወርቅ ዘውዴና በሌሎችም ታዋቂ ግለሰቦች አቀባበል ተደርጎላቸዋል። የዓለም አትሌቲክስ ሻምፒዮና ላይ ታላቅ ድል ያስመዘገበውን ቡድን አባል የነበረችውና የአትሌቲክስ ፌዴሬሽን ፕሬዝዳንት የሆነችው አትሌት ደራርቱ ቱሉ ለሰጠችው አመራር አድናቆት ተችሯታል። ጉጂ ውስጥ የተከሰተ የምግብ እጥረት ነዋሪዎችን እየጎዳ መሆኑ ተገለጸ። በኦሮሚያ ክልል ጉጂ ዞን ሰባ ቦሩ ወረዳ ውስጥ በተከሰተ የምግብ እጥረት ምክንያት የሰዎች ሕይወት ማለፉን ነዋሪዎች ሲገልጹ፣ ክልሉ የምግብ እጥረቱን እንጂ ሰዎች ስለመሞታቸው መረጃ የለኝም ብሏል። ስሙን በቅርቡ ወደ ቡሳ ጎኖፋ የቀየረውና በቀድሞ አጠራሩ የዞኑ አደጋ ስጋት ስራ አመራር ጽሕፈት ቤት በምግብ እጥረት ሳቢያ የሰው ሕይወት መጥፋቱን ጠቅሶ ወደ 29 ሺህ የሚጠጉ አባወራዎች ለምግብ እጥረት መጋለጣቸውን ለአሜሪካ ድምፅ ገልጿል። የአውሮፓ ሀገራት ሩሲያ ጋዝ ልታቋርጥ ትችላለች በሚል ፍጆታ ለመቀነስ ተስማሙ። የአውሮፓ አባል ሀገራት ሩሲያ የጋዝ አቅርቦቷን ልታቋርጥ ትችላለች በሚል ስጋት የጋዝ ፍጆታቸውን በ15% ለመቀነስ ተስማሙ። አውሮፓውያኑ የጋዝ አቅርቦትን እንደ ጦር መሳሪያ እየተጠቀመች ነው የሚሏት ሩሲያ ባሻት ጊዜ ወደ አውሮፓ የምትልከውን የጋዝ መጠን ልትቀንስ ወይም ልታቋርጥ ትችላለች የሚል ስጋት አላቸው። የአውሮፓ ኤነርጂ ሚኒስቴር ማክሰኞ ሐምሌ 19 2014 ዓ.ም ውይይት ካደረጉ በኋላ የጋዝ ፍጆታቸውን ለመቀነስ ተስማምተዋል። የአውሮፓ ሀገራት የ15% የጋዝ ፍጆታቸውን ለመቀነስ የተስማሙት ከነሐሴ 2014 ዓ.ም እስከ መጋቢት 2015 ዓ.ም ባሉት ወራት ነው። የአውሮፓ ህብረት የጋዝ ፍጆታ መቀነስ ያስፈለገው የኃይል አቅርቦትን እንደ ጦር መሳሪያ አድርጋ የምትጠቀመው ሩሲያ የምትልከውን ጋዝ ልታቋርጥ ስለምትችልና ከክረምት ወራት በፊት ጋዝ መቆጠብ ስላለብን ነው ብለዋል። የሩሲያ ግዙፍ ጋዝ አቅራቢ ኩባንያ ጋዝፕሮም ወደ አንዳንድ የአውሮፓ ሀገራት ይልክ የነበረውን የጋዝ አቅርቦት አቋርጧል። ጋዝፕሮም ቡልጋሪያ፣ ፊንላንድ፣ ኔዘርላንድ እና ፖላንድ ለሚገዙት ጋዝ ክፍያቸውን በዶላር ወይም በዩሮ ሳይሆን በሩብል እንዲከፍሉ ተጠይቀው ፈቃደኛ ባለመሆናቸው አቅርቦት ተቋርጦባቸዋል ብሎ ነበር። ሩሲያ በምዕራባውያን የተጣለባትን በርካታ ማዕቀቦች ለመቋቋም ያስችላት ዘንድ ከወሰደቻቸው እርምጃዎች መካከል መገበያያ ገንዘቧን ዋጋውን እንዳያጣ ማድረግ አንዱ ነው። የአውሮፓ ህብረት አባል ሀገራት የጋዝ ፍጆታቸውን ለመቀነስ የተስማሙት በፍላጎት ሲሆን የአቅርቦት መጠኑ ግን አሳሳቢ ሁኔታ ላይ ከደረሰ ፍጆታ መቀነሱ አስገዳጅ ይሆናል። በርካታ የአውሮፓ ሀገራት የኃይል ፍላጎታቸውን የሚያሟሉት ከሩሲያ በሚያስገቡት ጋዝ ነው። ባለፈው ዓመት 40% የአውሮፓ የጋዝ ፍላጎትን ያሟላችው ሞስኮ ነበረች። ከሩሲያ ከፍተኛ ጋዝ ከሚገዙ ሀገራት መካከል ጀርመን፣ ጣሊያን፣ ኔዘርላንድ እና ፈረንሳይ ተጠቃሽ ናቸው። ጀርመን 80.4 ሚሊዮን ኪዩቢክ ሜትር ጋዝ ከሩሲያ ታስገባለች። ጣሊያን 66.4 ሚሊዮን ኪዩቢክ ሜትር እንዲሁም ኔዘርላንድ 59.8 ሚሊዮን ኪዩቢክ ሜትር ከሩሲያ የሚገዙት የጋዝ መጠን ነው። የአብራሪዎቹን አእምሮ ያነባሉ የተባሉት የመጪው ዘመን ተዋጊ ጀቶች። በሁለተኛው የዓለም ጦርነት ጀቶችን ያበሩ የነበሩ ፓይለቶች እንዲህ ብለዋል። ጀቶቹን የምንቆጣጠረው ልክ እንደ አንድ የሰውነት ክፍላችን ነው በማለት ጀቱን ማብረር ምን ያክል ቀላልና ምቹ እንደሆነ ገልጸው ነበር። የ2030 አብራሪዎች ግን ከዚህ የበለጠ ቀላል ትስስር ከሚያበሯቸው የጦር ጀቶች ጋር ይኖራቸዋል። የወደፊቶቹ የጦር ጀቶች ለአብራሪዎቹ ከመታዘዝ ባለፈ የአብራሪዎቻቸውን አእምሮ ማንበብ ይጀምራሉ ተብሏል። ቴምፐስት የሚል ስያሜ የተሰጠው የጦር ጀት በዩናይትድ ኪንግደም BAE System፣ ሮልስ ሮይስ፣ MBDA ከተሰኘው ሚሳኤል አምራች ኩባንያ እና ከጣሊያኑ ሊዮናርዶ ጋር በቅንጅት እየተሰራ ይገኛል። ይህ ዘመናዊ ጀት ይዞት ከሚመጣው አማራጮች መካከል አንዱ አብራሪዎች ስራ ሲበዛባቸው ወይም አስጨናቂ ሁኔታ ውስጥ ሲገቡ እርዳታ መለገስ የሚያስችል artificial intelligence ወይም ሰው ሰራሽ ልህቀት አለው። አብራሪዎች የሚያደርጉት የራስ ቅል መከላከያ የአብራሪውን የአእምሮ መልእክቶችና ሌሎች ለውጦችን ይከታተላል።
ለምሳሌ አብራሪው ራሱን ቢስት ይህ የላቀ ዘመናዊ ቴክኖሎጂ ጀቱን የመቆጣጠር ኃላፊነቱን ይረከባል። አምራቹ ቢኤኢ ሲስተምስ ይህ የጦር ጀት እንደ አውሮፓውያን አቆጣጠር 2027 ላይ ሙከራ በረራ ማድረግ እንደሚጀምር ገልጿል። ይህ በግንባታ ላይ ያለው ቴምፐስት ጀት በጊዜ ሂደት መጠኑና ክብደቱ እያነሰ መጥቷል። የሙከራ በረራ ማድረግ ሲጀምርም በሰው አልባ አውሮፕላኖች ታጅቦ እንዲበር በማድረግ ክትትል ይደረግበታል። የቴምፐስት ንግድ ማዕከል ዳይሬክተር ጆን ስቶከር የወደፊቶቹን ጀቶች ማምረት ዘወትር እየተቀያየረ ከሚሄደው ቴክኖሎጂ ዘርፍ ጋር ተጣጥሞ መሄድን ይጠይቃል ብለዋል። ወደፊትም የእነዚህን የጦር ጀቶች መተግበሪያ ላይ ማሻሻያ ማድረግ ቢያስፈልግ አንድን መተግበሪያ ከኢንተርኔት ላይ አውርዶ ስልክ ላይ እንደመጫን ቀላል ይሆናል ይላሉ። አብዛኛውን የጀቶቹን ምርት የሚያከናውኑት በሮቦቶች ነው። ሮቦቶች መረጃዎቹን ለአቅራቢዎቹ እያደረሱ ግብዓቶቹ እንዲቀርቡ ያደርጋሉ። ከዚህ የጦር ጀት ጋር ተመሳሳይ የሆነ ጀት እያበለጸገች ያለችው ጃፓን በቴምፐስት ግንባታ ላይ ከብሪታንያ እና ጣሊያን ኩባንያ ጋር ትብብር ታደርጋለች ተብሏል። ሚትሱቢሺ የተሰኘው የጃፓን ኩባንያ ለሀገሪቱ አየር ኃይል ሚትሱቢሺ FX የተሰኘ የጦር ጀት እየገነባ ይገኛል። የብሪታንያ፣ የጣሊያንና የጃፓን ኩባንያዎች በጦር አውሮፕላኖች ግንባታ ላይ መረጃ መለዋወጣቸውና አብረው መስራታቸው ነገሮችን ቀላል ከማድረጉ በተጨማሪ ግንባታቸው ፈጣን እንዲሆን አስተዋጽኦ እንደሚኖረው ጆን ስቶከርት ይናገራሉ። እንደ ቦይንግ ላሉ ግዙፍ ኩባንያዎች የአውሮፕላን ሞተር የሚያቀርበው ሮልስ ሮይስ ለቴምፐስት ጀት ሞተር የመስራት ኃላፊነት አለበት። ሮልስ ሮይስ ጀቱን ለማብረር የሚያስፈልግ ኃይል ከመስጠት ባሻገር ለአጠቃላይ የጦር አውሮፕላኑ ስርዓት ጉልበት መስጠት ይኖርበታል። የሮልስ ሮይስ ከፍተኛ ኃላፊ የሆኑት ጆን ዋርደን ለዚህ የአውሮፕላን ስርዓት ሙሉ ኃይል መስጠት እንፈልጋለን ይላሉ። MBDA የተሰኘው የጦር መሳሪያ አምራች በበኩሉ ጀቱ ላይ የሚገጠሙ ሚሳኤሎችን ያቀርባል። የዩናይትድ ኪንግደም መንግስት እስካሁን ድረስ ለቴምፐስት ፕሮጀክት 2 ቢሊዮን ፓውንድ ሰጥቷል። የጦር ጀቱ ሙሉ በሙሉ ወደ ስራ ከመግባቱ በፊት የመንግስት ወጪ ገና በብዙ እጥፍ ሊጨምር እንደሚችል ይገመታል። ብዙ ሀገሮች ቴምፐስትን ለምን ማበልጸግ አስፈለገ ይላሉ። በአሁኑ ወቅት ጠንካራ የሚባል ጦር ያላቸው አውሮፓውያን ሀገራት የሚጠቀሙባቸው ታይፈን ጀቶች የአየር ላይ ሀያላን የሚል ስያሜ በበርካቶች ተሰጥቷቸዋል። ታይፈን ተዋጊ ጀቶች በኤርባስ ቢኤኢ ሲስተምስ እና በጣሊያን ሊዮናርዶ ጥምረት የተገነቡ ሲሆን የብሪታንያ፣ የጀርመን፣ የጣሊያን እና የስፔን አየር መከላከያዎች በዋነኝነት ይጠቀሙበታል። ታይፈን ጀቶች እንዲገነቡ የብሪታንያ መንግስት 12 ቢሊዮን ፓውንድ ወጪ አድርጎ ነበር። ዛሬ ላይ የሀገሪቱ መንግስት ከእነዚህ ተዋጊ ጀቶች 21 ቢሊዮን ፓውንድ ማግኘቱን ገልጿል። ታዲያ ታይፈን ጀቶች ውጤታማነታቸው ከተመሰከረላቸው ቴምፐስትን በከፍተኛ ወጪ መገንባት ለምን አስፈለገ የሚል ጥያቄ መነሳቱ አልቀረም። ብዙዎች ጥቅም ላይ እየዋሉ ላሉት ታይፈን ጀቶች ማሻሻያ አድርጎ በብዛት እንዲመረቱ ይጠይቃሉ። ቢኤኢ ሲስተምስ ግን እንደ አውሮፓውያን አቆጣጠር 2040 ላይ ዩናይትድ ኪንግደም እና አጋሮቿ ውስብስብ በሆኑ የቴክኖሎጂ ውጤት የታገዘ የደህንነት ስጋት ስለሚገጥማቸው ስጋቱን ለመቀልበስ እንደ ቴምፐስት ያሉ የቴክኖሎጂ ውጤቶች ያስፈልጋሉ ይላሉ። ለሰዓቱ ያዝንላችሁ መረጃዎች እነዚህ ናቸው። አዳዲስና ትኩስ መረጃዎች እንዳያመልጣችሁ subscribe፣ like እና share ማድረጋችሁን እንዳትረሱ። ቀናችሁ የተሳካ ይሁን።